ቅዳሜ ከሰዓታችን እንደቀጠለ ነው። በቅዳሜ ከሰዓታችን የተጠፋፉ ቤተሰቦች ይፈላለጋሉ፣ ይገናኛሉ። በጣም ብዙ ደስታዎችን በስቱዲያችንም ከስቱዲያችንም ውጭ አይተናል። ዛሬ ደግሞ እንግዲህ ወርተራ ደርሷቸው ቤተሰቦቻቸውን ሊፈልጉ የመጡ ቤተሰቦች አሉ። ከእነርሱ ጋር ቆይታ እናደርጋለን። እንኳን ደህና መጣችሁ።
እንኳን ደህና መጣችሁ።
የመጀመሪያው እንግዶቻችን ናቸው። እንግዲህ እናታችን ሶስት ልጆቻቸውን ሊፈልጉ እንደመጡ እናውቃለን። እስቲ እንተዋወቃችሁ። መጀመሪያ የእርስዎ ስም ማን ነው?
ስምሽ?
ሎሚ።
ሎሚ።
ሎሚ ማ?
ማሞ።
ሎሚ ማሞ። እሺ፣ የእርስዎ ስምስ?
አለምነሽ ማሞ።
እህታማቾች ናችሁ?
እህቴ ነች። ታላቅ እህቴ ነች።
የእሳቸውን ሶስት ልጆች ልትፈልጉ ነው የመጣችሁት።
አንዱም
ታሪኩን እስኪ ያጫውቱን። ማንም ይነግረን በደንብ።
የመጀመሪያ ማን አሰለፈ። አሰለፈ ያደቴ ትባላለች። ለስራ መጥታ ነበር እዚህ ልትሰራ እዚህ አዲስ አበባ መጣች ከገጠር።
አዲስ አበባ?
ከየት ገጠር?
ከሶዶ። ከዛ መጣች። መጥታ ሰው ቤት አስገብቻት እየሰራች ነበር። ከዛም ከሁለት ቤት ወጥታ እንደገና ልደታ አካባቢ ገባች። ልደታ ገብታ ብዙ ጊዜ እየሰራች እያለ ከዛ ተነስታ ወጣች። ወጥታ ወደ 2 ዓመት ነው እንደዚህ ድምፅ አጥፍታብኝ ቆይታብኝ በኋላ ልክ ጥምቀት መጣሁ ብላ ልክ በጥምቀት ሚካኤል ዕለት መጣች። መጥታ የት ጠፋሽ አንቺ እናት አባትም እንኳን ምን ይሉኛል አትይም፣ እሷስ ብትሞትብሽ እሱስ ቢሞት ምን ልትሆኝ ነው? ለምንድን ነው ድምፅሽ አጥፍተሽ ብዬ ተቆጥቻት፣ አሁን ከአሁን ወዲህ እንኳን እንትን ጠብዬ ጠይቃቸዋለሁ እመጣለሁ ብላ አንድ ቀን አድራ በማግስቱ ተነስታ ሄደች። የት ነው ያለሽው ብላት ገርጂ ውሃ ልማት አካባቢ ነኝ፣ እዚህ ነች ብለሽ እንዳትናገሪ፣ እኔ እመጣለሁኝ፣ ጠይቅሻለሁኝ፣ እደውልልሻለሁ ብላ ሄደች።
ጊዜው መቼ ነበረ?
ቆይቷል። ወደ 30 ምናምን ይሆናል። አንዷም ደግሞ ትንሿም እሷም በጠፋችበት 2 ዓመት ነው መሰለኝ። እሷም ሰው ቤት ነበረች፣ ሰባተኛ አካባቢ ትሰራ ነበር።
ከዛው ከሶዶ የመጣችሁ እሷ?
አዎ፣ ከዛው ነው። የኔ ነች ትባላለች። አዎ። እሷም እንደዛው ሰባተኛ እየሰራች እያለ በዛው ጠፋች። ጠፋች ብለው ነገሩ። ፈለግኩ፣ አጠያየቅኩ፣ ግራ ገብቶኝ ዝም አልኩ።
እርሶ አዲስ አበባ ነው የሚኖሩት? ማይ?
እኔ አዎ እዚህ ነኝ ያለሁት። አዎ።
ስለዚህ ከገጠር ሲመጡ እርሶ ጋር ያርፉና ከዛ በኋላ ነው ሰው ቤት የሚገቡት?
ከዛ በኋላ ሰው ቤት ይገባሉ። በገቡበት በዛው እየጠፉ እንትን ይላሉ። ያችኛዋም ደግሞ አሁን ሶስተኛዋም እንደዚሁ እየሰራች እያለ ተነስታ ወደ ሞጆ እንትን ደብረ ዘይት ገባ ብላ በደብረ ዘይት ቆይታ እኛም አላወቅንም እዛ መሆኗም ሳናቅ ምን ሳንል ተነስታ ሁለት ልጆች ወልዳ በስንት ጊዜዋ ተነስታ መጣች።
ስሟ ማን ነው?
ፋይቱ።
ፋይቱ።
እሷ ሁለት ልጆች ይዛ መጣ። ስትመጣ ደግሞ አባቷ ሞቶ ወንድሟ ሞቶ ሳታቅ ምን ሳትል አሉ ብላ ለአባቷ ልብሷ ምንም ገዛዝታ መጣች። ስትመጣ እዚህም አልነገርኳትም። አገር ቤት ገብታ ተረዳች። ምን አለች፣ ቆየች፣ መጣች። በሳምንቷ መጣች። ተመልሳ ሄደች። ተመልሳ ሄዳ በዛው ደግሞ ከባሏም አልተስማማችም። እስቲ ኑልኝ ብሎ አባልዮ ጠርቶኝ ተነስቼ ሄድኩ። የማላውቀው ሞጆ እንትን ደብረ ዘይት ሄድኩኝና ጠይቃቸው አስማምቼ ተነስቼ መጣሁ። በስንተኛው ቀን እኔ ገጠር ገብቼ እስክመጣ ድረስ የለችም፣ ቤት ለቃ ወጥታለች እና መጥታለች ብሎ ጠየቀኝ። ኧረ አልመጣችም፣ እሷ አላየኋትም፣ እንደውም አልመጣችም። በኋላ በስንት መከራ እንግዲህ ካገኘሃት ደውልልኝ ብዬ እሱን ደውሎልኝ በስንተኛው ቀን አገኘኋት ብሎ ደውሎ አገናኘን። እሷን ተቆጣኋት። ምንድነው ችግርሽ? ምን መሆንሽ ነው ብዬ ተቆጥቻት እንትን አልኳት። ያው ከዛን ቀን ጀምሮ ደግሞ አልተገናኘም። 10 ዓመቷ እሷ፣ እነዛ ወደ 30 ዓመት ሁለቱ።
ፎቶግራፍ አላቸው?
ፎቶግራፍ ይችኛዋ ብቻ ነች።
የመጨረሻዋ?
ያ ይቺ ፋይቱ የምትባለው የሁለቱ ምንም የለም።
የሁለቱ ፎቶግራፍ እስኪ እናታችን ለልጆቻቸው መልእክት ይኖራቸዋል አይደለ? እስቲ የሚነግሯቸው ነገር ካለ በጉራግኛ ይንገሩ፣ ችግር የለውም።
ኧረ አዲ ባዮቺ ጠፋማም።
እዚሁም አሸማን።
አዎ አሸማን ኢንም መዲ ጠፋም ብራንም መዲ ጠፋም አዲን ቂጥኩም አቢ ደማ የለ ሚደማ ዘሚ ደማ የለ አዲያው ብራን እዲ ጠፋን ዚቁኒ ብራኒ ነው ኳታ ይጠፋ ጎይ ፈጠንች ባለህ ማቁና ጎይ ጪ እንደማነጅ ባኩ።
አባታችሁም የለም ወንድማችሁም የለም። እኔም አይኔ ጠፍተዋል። አይኔ አንዱ ብቻ ነው፣ አንዱም እያስቸገረኝ ነው። እሱም ሳይጠፋብኝ አንድ ጊዜ ባላችሁበት አለው ብላችሁ አንዳችሁ እንኳን አይናችሁ ልይ ነው የምትለው።
እናታችን እንግዲህ በተለያየ ጊዜ ሶስት ልጆቻቸውን፣ ሴት ልጆቻቸውን ከአገር ቤት ወደ አዲስ አበባ ስራ ለመስራት መጥተው በተለያየ ምክንያት እንግዲህ ከቤት እንደወጡ አልተመለሱም። የኔነሽ ያደቴ፣ ፋይቱ ያደቴና አሰለፈች ያደቴ ሶስት ናቸው። እንግዲህ እናታቸው በጣም በከባድ ሀዘን ውስጥ ሆነው ልጆቻቸውን እየፈለጉ ስለሆነ ካላችሁበት ሆናችሁ እንግዲህ እናታችሁን እንድትመጡ እንድታገኙ ስንል እኛም እንጠይቃችኋለን። ከታች ያለውን ስልክ መረጃ ለመስጠት ተጠቀሙበት። ሌላም ለመፈለግ የመጣችሁት? እሺ፣ ማን ነው እሱ?
ጡረሞ ለሙሼ ይባላል።
እሺ።
እሱም እንደዚህ ወጥቶ ጠፋብኝ። እሱ የእህቴ ልጅ ነው።
ለእናንተ ምንድን ነው የሚሆነው?
የእሷም የእህቷ ልጅ ነው።
መቼ ነው እሱ የጠፋው?
እሱም ቆይቷል። ወደ 20 ምናምን ይሆናል።
ፎቶግራፍ አለው?
የለውም።
ፎቶግራፍ የለውም። ስለዚህ አራት ሰው ነው ማለት ነው የምትፈልጉት።
እናትዮ በሱ የመጣች ሰባተኛ ስትዞር ተኙት ሁሉ እየገለበች እያየች እንዲቹ ስታለቅስ ስታነባ በሱ ብስጭት ተናዳ ሞተች። እሷም እኛው ነን ያለ ነው እንግዲህ።
አይዟችሁ እንግዲህ መልካም እድል ይሁንላችሁ፣ እግዚአብሔር ይርዳችሁ። እንግዲህ የተጠቀሱ ስሞች አሉ። በተለያየ ጊዜ አዲስ አበባ መጥተው ነው እንግዲህ ከቤት እንደወጡ ያልተመለሱት። ስለዚህ እነሱን የምታውቁ በዚህ ስልክ መረጃ እንድታደርሱን ስንል እንጠይቃለን። መልካም እድል ይሁንላችሁ። በድጋሚ ወደ ቀጣይ ባለ ታሪክ እናልፋለን። አብራችሁ
ወደ ቀጣይ ባለ ታሪካችን አልፈናል። ወይዘሮ አልማዝ ይባላሉ። ልጃቸውን ሊፈልጉ ነው የመጡት። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ሰላም ኖት?
እግዚአብሔር ይመስገን።
ሙሉ ስሞትን አስተዋውቁንና ልጆት ጋር እንዴት እንደተጠፋፉ ይንገሩን እስኪ።
እኔ አልማዝ ከበደ ነው ስሜ።
እሺ።
እግዚአብሔር ያክብራችሁ። እንኳን ዛሬ ለእናንተ ፊት ለመቅረብ አበቃኝ ጌታ። ጸጋው በረከቱ ይብዛላችሁ፣ እድሜና ጤና ይስጣችሁ። እንዲህ ጨለማ ስለምታበሩ ለእናንተም ብሩህ ይሁንላችሁ ዘመኑም ጊዜው። እና ልጄ ነው የጠፋብኝ። እኔ የመጀመሪያ ልጄ እኔ የሴት ወግሳ ላይ ከቤት ወጥቼ የወለድኩት ልጅ ነው። ደርግ ሊለቅ አካባቢ አስመራ ተያዘ ሲባል ከትምህርት ቤት ውሎ እንደመጣ ለምን አመሸ ብዬ ተናገርኩት። ትራንስክሪፕቱን ይዞ አላለፈም። ለካ ፈርቷል እሱ እኔንም ለማየት ያንን በጀርባ ይዞ
አይዞት አይዞት አይዞት
አይዞት እናት
አይዞት የኔ እናት
ይቅርታ
ችግር የለውም።
ምንም ችግር የለውም። አይዞት።
እና ልናገረው ስል በሩን እንዲያዝብኝ ወይ ልቀቅልኝ ወይ ግባ ወይ ልውጣ ወይ ልውጣ ወይ ውጣ አልኩት።
እሺ።
ወጣ፣ በዛው አልተመለሰም። በቃ ሳይ የለም ትራንስክሪፕቱን ይዟል። ሌላ ነገሮቹ በሙሉ እንዳሉ ነው፣ ልብሱ እንዳለ ነው። በዛው እንደወጣ ቀረ። ፈለግኩት፣ ብዙ ቦታ ጠየቅኩ፣ ብዙ ቦታ ሄድኩ። ምጽዋ ሁሉ ሄጃለሁ፣ እኔ አስመራ ሄጃለሁ፣ ያልሄድኩበት የለም። ሀገር አዳርሼ ሲበቃኝ በቃ ተስፋ ቆርጬ ለእግዚአብሔር ሰጥቼ ዝም ብዬ ስጠብቅ ቆየሁ። ከሱ በኋላ አግብቼ ወልጄ ልጆቹ ደርሰው አግብተው ልጆች ወልደው ትዳር ይዘው አሉ። አሁን እሱን ግን አይኑን እንዴት ሌው ወይ ሞተ ብዬ አላለቀስኩም፣ ወይ አለ ብዬ አልተደሰትኩም። እንደ ወላድ ይፍረደኝ። ይሄን እንዴት እንደማደርገው አላውቅም። እኔ
አይዞት እናቴ፣
እኩያ ነው ልጄ፣ እኩያዬ ነው።
ዝም በሉ።
እንዴት እንደምሆን ነው የጨፈኝ። ሌት ከቀን እንዳለቀስኩ ነው። በልብስ ደራርቤ ነው ጉዴን ሸፍኜ የምኖረው ብዬ።
አይዞት
አይዞት እናቴ። የልጁ ስም ማን ይባላል?
ፋሲል።
ፋሲል። ፋሲል ማ?
ፋሲል በፍቃዱ አባቱ ነው ያሳደገው፣ ግን ወንድሜ ስለሆነ ፋሲል ተከስተ ነው።
ከዛ በኋላ እዚህ ቦታ አየነው የሚባል ነገር የሰሙት አለ?
ዝም ብለው አንዴ ሱዳን፣ አንዴ አስመራ፣ አንዴ ምጽዋ ነው፣ አንዴ ድሬዳዋ፣ ሐረር ያልሄድኩበት የለም። ያለኝን ሸጬ ጨርሼ እድሜን ጨረስኩ በሱ በቃ።
ስንት ዓመት ይሆነዋል ያኔ ከእርሶ ሲለይ?
18 ነው ይሆነዋል። አዎ።
የት አካባቢ ነበር ከቤት ሲወጣ? የት ነበር የምትኖሩት?
በቅሎ ቤት።
እዚህ ከዚሁ ከአዲስ አበባ ነው የወጣው?
አዎ፣ ከአዲስ አበባ ነው ቂርቆስ ወረዳ ነው የሚባለው።
ከአዲስ አበባ። እዛ አብራችሁ ነበር የምትኖሩት?
ወረዳ 4 ነው አሁን 39 ቀበሌ
ከዛ ወጣ፣ በቃ እስካሁን ድረስ አልተመለሰም።
ከዛ ወጣ፣ በቃ አልተመለሰም። ሞት አላልኩም አላላልኩም፣ እንዲሁ እየተሰቃየሁ እኖራለሁ።
ፋሲል እንግዲህ ረጅም ዓመት ነው በእርግጥ ከእናትህ ተለይተህ ከቤት ከወጣ እስካሁን ድረስ ባትመለስም እናትህ ግን በእንዲህ ያለ ስሜት እንግዲህ እስካሁን ድረስ አሉ። ስለዚህ ካለህበት ቦታ ሆነ እናትህን እንድታያቸው ስንል እንጠይቃለን። ፎቶግራፉን የምትመለከቱት ነው። ፋሲል እንግዲህ ይመጣል፣ ትገናኛላችሁ ብለን ተስፋ እናደርጋለን።
እንግዲህ እግዚአብሔር ይርዳችሁ እና እርዱኝ።
አይዞት፣
እግዚአብሔር ያውቃል። አሁን እርሶ ከዚህ በኋላ እንግዲህ እሱም በህይወት ካለ ወይ ደግሞ እሱ ያለበትን የሚያውቁ ሰዎች ከስር ባለ ስልክ ቁጥር ለእኛ መልእክት ስለሚያደርሱን ለእርሶ መልካም እድል፣ ከእርሶ የሚጠበቀውን ሁሉ አድርገዋል፣ ሂደው ፈልገዋል። በቃ መጀመሪያ ላይ የነበረችውን ያችኛዋን ቁጣዋን ለማረም ያሉትን ሁሉ ድካም አድርገዋል እና የቀረው ላይ ደግሞ እግዚአብሔር ይጨመርበትና በአካል ተገናኝታችሁ ደስታ እንዲሆን እንመኛለን። አይዞትና በርታ በሉ ከዚህ በኋላ።
ወደ ቀጣይ ባለ ታሪክ እናልፋለን። አሁን ወደ ቀጣይ ባለ ታሪክ አልፈናል። የወንድሟን አባት ለመፈለግ ነው እኛ ጋር የመጣችው። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ማን ይባላል ስምሽ?
ሀገሬ ቢያዝን።
እንግዲህ ዋናው ባለ ታሪክ ወንድምሽ ነው ማለት ነው አይደለ? ወንድምሽ የለም። እሺ፣ የወንድምሽ ስም ማን ነው?
አብይ ይርጋ ይባላል። በአሳዳጊው ስም ነው የሚጠራው። ዋናው አባቱ ዘበነ ኪዳኔ ነው የሚባለው።
ከአንቺ ጋር በእናት ነው የምትገናኙት?
ስለዚህ የሚፈለጉት አቶ ዘበነ ናቸው።
ዘበነ።
እሺ፣ ታሪኩን እስኪ እንግዲህ ንገሪ።
አብይ የተወለደው ድሬዳዋ ነው። ሁለቱም መከላከያ ናቸው። 9ኛ ክፍለ ጦርና 104ኛ ብርጌድ መሰለኝ በፊት የሚነሱ ሁለቱም መከላከያ የደርግ ወታደሮች ስለሆኑ
ሁለቱም ማለት
እናቴም እናቱም አባቱም ማለት ነው። እና የዛን ሰዓት የተወለደው ድሬዳዋ ነው። የሚኖሩት አሻደወሌ ነበረ። አክስቷ ጋር መታ ድሬዳዋ ከወለደች በኋላ ከክርስትና ከ40 ቀኑ በኋላ እሷ ማሳደግ አትችልም፣ ግዳጅ ስላለባት መንግስት ከሚያሳድገው እህቴ ታሳድገው ብላ እህቷ ጋር ላከችው ማለት ነው። በዛን ሰዓት እሱም ነበረ። እሷ ይዘው ከመጣችው በኋላ ግዳጅ ሲጨርሱ በ83 እሱ የተወለደው በ72 ለ73 አካባቢ ክረምት ላይ ማለት በ83 አባቱ መጥቶ ፍለጋ አግኝቶት ነበረ ልጁን ማለት አዲሱ ገበያ አካባቢ አግኝቶት ሐምሌ 19 ትምህርት ቤት ጋር ለምን አስጠፍተህ ትሄዳለህ ተብሎ ተይዞ ነው እንትን ያለው። ልጁ እንደሚናገረው ጫማ ልግዛልህ ብሎ ነው ይዞኝ እየሄደ የነበረ ነው የሚለው። እነሱ ደግሞ የአደራ ልጃችን ነው በእናቱ በኩል ስለሆነ ቤተሰብ የሆነው ይዘህ አትሄድም ብለው ነው ያስቀሩት። ከዛ በኋላ አልታየም እና ሰሜን ሸዋ ነው የሚኖረው ነው የሚባለው። አንድ ያስፈልገ ነው ሰሜን ሸዋ ሰላ ድንጋይ አካባቢ ይኖራል ተብሎ ነበረ። እናታችን እየሞከረች ነበረ። ቦታ ስለጠፋባት ነው እንጂ እያፈለገች ነበረ። በህይወት ከሌለም ወንድምና እህት ካለው እሱ ደግሞ ቤተሰብ እናቱም ስላላሳደገችው አባቱም ስላላሳደገው ትንሽ የቤተሰብ ፍላጎት ስላለው እናታችን በደንብ ነበር የምትፈልገው። በዛን ሰዓት አቅምም ስለሌላት ደግሞ ከመከላከያም ስለወጣች ትፈልግ ነበር መሰለኝ። በዛን ሰዓት ተደብቃ ነበር የምትኖረው። ወደ ኮምቦልቻ አካባቢ ነበረች። ከዛ ነው እንትን ያለችው። አሁን አሳዳጊዎቹም በደንብ ታውቋለች አባቱን፣ ግን ያለበትን ቦታ እሷን ስጠይቃት ጠራ አለኝ። ሰላ ድንጋይ አካባቢ ሆኖ ጠራ የሚባል ልዩ ቦታ ነው
የአብይ አባት ታዲያ እዛ አካባቢ ሄደው ለመፈለግ አልሞከሩም እናትሽ?
የአብይ አባት የሚኖረው። እናቴ ለእሷ አልሄደችም፣ ግን ሰው የላከች ነበር እና ሊገኝ አልቻለም። ቦታው ቢገኝ የእሱ አለ እንደዚህ እናውቃለን ዘመድ አለው የሚል ሰው አላገኘችም።
ተፈላጊ አቶ ዘበነ ኪዳኔ ናቸው። ልጃቸው እየፈለጋቸው ነው። አብይ ይባላል። የአብይ እህት ናት እኛ ጋር መታ ለማፈላለግ እንግዲህ የቻለችው። ስለዚህ አቶ ዘበነ የተጠቀሰ ቦታ አለ እንግዲህ እዛ አካባቢ እንደሚኖሩ ተሰምቷል። ስለዚህ እንግዲህ ይህን ፕሮግራም ሲከታተሉ ከታች ባለው ስልክ ከልጆ ከዘመዶቹ እንድትገናኙ ስንል እኛም እንጠይቃለን። መልካም እድል ይሆንላችሁ እንግዲህ ላንቺም ለወንድምሽ
መልካም እድል። አብይ የት ነው ያለው በዚህ ሰዓት?
አሜሪካ ነው የሚኖረው።
አሜሪካ ነው የሚኖረው። ስለዚህ እንግዲህ የተጠቀሰ ቦታ አለ፣ ታሪኩ አለ፣ ፎቷቸውም አለ። የታሪኩ ባለቤትን የምታውቁ ወይ ደግሞ ራሶት ካሉም አለው ብለው ከስር ባለው ስልክ ቁጥር ይንገሩን። ለሁላችሁም መልካም እድል እንመኛለን። ወደ ቀጣይ ባለ ታሪክ እናልፋለን። አብራችሁን ቆዩ።
ወደ ቀጣይ ባለ ታሪክ አልፈናል። አፋላጊ ላይ ያለነው ቤተሰብ እያፈላለግን ነው። አሁን ደግሞ አባቱንና ታናሽ እህቱን ሊፈልግ የመጣ አንድ ባለ ታሪክ አለ። ተዋውቀ ነው ከእሱ ጋር የቀረውን ታሪክ እናወራለን። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
ስምህ ማን እንበል?
አዳና አምባቸው እባላለሁ።
እስኪ ታሪኩን አጫውተን፣ እንዴት ነው የተለያያችሁት?
ያው ቤተሰብ እንደነገሩኝ እናቴ ቤተሰብ ነው ያደግኩኝ።
እሺ።
እናቴ ለስራ ደባርቅ ወረዳ ይባላል ለስራ ወጥታ ከኔ አባት ጋር ተገናኘች። ከዛ አብረው እየኖሩ እያሉ ወታደር ነበር።
እዛው ደባርቅ ነው፣
ደባርቅ ላይ ማለት ነው። እዛ እኔን የ7 ወር ነፍሰ ጡር እያለች ለግዳጅ ሄደ ነው የሚሉት። እዛ እሱ ለግዳጅ እንደሄደ እሷን ብቻዋን ስትሆን እኔ እዛው ተወለድኩ። እዛው እንደተወለድኩኝ መልሳ ደባርቅ ወረዳ ሆኖ የገጠር ቀበሌ ወረ ቤተሰብ መልሳ እኔን ይዛ ሄደች። ይዛ ሄዳ ከእህቷ ከአክስቴ ማለት ነው ያሳደገችኝ እናኛው አድማሴ ትባላለች። ከዛ እኔን አስቀምጣ ይዛ አስጠግታ ማለት ነው ከአክስቴ ጋር እንደገና ለስራ ተመልሳ ሄዳለች ወደ ደባርቅ።
አክስትህ ጋር
ደባርቅ ስትሄድ አባቴም የለም እንደ እንደሄደ ነው። ከደባርቅ ደሴ፣ ከደሴ ሌላ የትዳር አጋራ ስለጠፋ አባቴ ሌላ ባል አግብታ ወደ ናዝሬት ሄዱ።
እሺ።
ከናዝሬት እየኖሩ እያሉ ሌላ ልጅ ወለዱ ነው የሚሉኝ። ብቻውን ታናሽ
እሺ።
ከዛ እሷን እንደወለዱ እናታችን ሞተች እዛው ናዝሬት። ናዝሬት ስትሞት ያቺ ህፃን የተወለደች ህፃን አለች ከአባቷ ጋር፣ እኔ እንጀራ አባት ማለት ነው። ከዛ አባቷ ታማሚ ነው። እናታችን ስትሞት እሱ ታማሚ ሲሆን ያው አቅሙ የለውምና በማደጎ ወደ ውጭ ላካት አሜሪካ።
ህፃኗን። እሺ።
ከዛ እኔ የአባቴ እንትን አለ ፍላጎት አለ እየፈለኩ ነው። እንደገና የቴ አሁን እናታችን ሞተሽ አባቴንም አላውቅም፣ የአባቴን ቤተሰብ ታናሽቴንም አላውቅም። መሀል ላይ ዝም ብዬ ቀረው። እኔ ማለት
የት ነው አሁን የምትኖረው?
እኔ አሁን ያለሁት ኮልፌ ቀራኒዮ አዲስ አበባ የመጣው ከክፍለ ሀገር ነው።
እዚሁ አዲስ አበባ። የእናት ቤተሰቦች ግን አሉ አይደለ?
አሉ።
ይሄን ፕሮግራም ሲከታተሉ አባትህ የእናትህን ስም ሲያስታውሱ ነው ቦታው የት እንደሆነ ጊዜው የት እንደሆነ ሲያውቁ ነው እኔ ነኝ ብለው ሊመጡ የሚችሉት። ምክንያቱም አንተ የ7 ወር ነፍሰ ጡር እያለች ነው እናትህ አባትህ ወደ ግዳጅ የሄዱት። ስለዚህ የእናትህ ስም ማን ነው የሚባለው? የት አካባቢ መቼ ነው የተወለድከው?
እንደሚሉኝ በ1983 ተወለድኩት ደባርቅ ነው።
ደባርቅ።
ደባርቅ ወረዳ።
የእናትህ ሙሉ ስም ማን ነው?
ሮማ አድማሴ።
ሮማ አድማሴ። እሺ፣ የእናትህ ቤተሰቦችስ?
ያሳደገችኝ እናኛው አድማሴ ትባላለች።
እናኛው አድማሴ። እናትህ ምን ነበር የሚሰሩት?
እኔ ያው እሱን እንግዲህ ለስራ ብላ ከተማ እዛ ሄዳ ገብታ እዛ እያለች አንተ አባት ጋር ተገናኘች። እሷ ለነሱ ነግራቸው ነው እዛ እንደምትኖርና ከእኔ አባት ጋር እንደተገናኘሽ ይህን ታሪኩን እሷ ስለነገረሻቸው ነው እንጂ ገጠር ነው የሚኖሩት። ምንም የገጠር ሰው ያው ታውቁታላችሁ። ምንም
ታስታውሳቸዋለህ? እናትህን ታስታውሳቸው?
አይ
እሺ፣ የእህትህስ አሁን ወደ አሜሪካ የተላከችው የአባቷን ስም ታውቃለህ? የእሷንስ ስም ታውቃለህ?
የእህቴን አውቃለሁ፣ ፎቶም አለኝ።
ማን ትባላለች?
ረዴት አዳና።
ረዴት አዳነ።
አዳና አባተ ይባላል አባቷ። ከኔ ስም ጋር ያው መጉሸ ናቸው።
አለ አሁን?
አለ፣ ያው በህይወት አለ፣ ግን በጣም ታማሚ ነው፣ ታሟል። አሁን ራሱ እኔ ሂጄ ፈልጋታለሁ ብዬ ፎቶ የተቀበልኩትን ከሱ ነው። በ2014 ናዝሬት ሂጄ ፎቶዋን አመጣሁኝ።
መቼ ነው የሄደችው እሷ?
10 ዓመቷ ነው ሄደች ነው ያለኝ።
በ10 ዓመቷ።
በ10 ዓመቷ።
ሙሉ ስሙ ገና አባትህ ማን ነው?
አምባቸው በየነ።
አምባቸው በየነ።
አዎ። ቤተሰቦቹ የእሱ ሰፈሩ ጎንደር ከተማ ናቸው። ቤተሰቦቹ እነ ኪሮስ አበራ ይባሉ ነበረ። እናት ያለሻቸውን ነው። እናቱ የአምባቸው በየነ የአባቴ እናት ዘነው መሸሻ ትባላለች ብላ ነግራናለች ብለውኛል።
ስለዚህ እንግዲህ አባትህ ወደ ግዳጅ ቢሄዱም ከዚያ በኋላ በህይወት ኖረው ይህን ፕሮግራም ይከታተሉ ከሆነ ስማቸው ተጠቅሷል፣ የእናታቸው የቤተሰቦቻቸው ስም ተጠቅሷል፣ የባለቤታቸውም እንደዚሁ የአንተ እናት ስም ስለተጠቀሰ ካሉ ይመጣሉ ብለን እናስባለን። እህትህም እንደዚያው ረድኤት አዳነ።
ረድኤት አዳነ።
እንግዲህ የእናቷ ስም ስለተጠቀሰ አባቷም በህይወት አለ። ወንድምሽ እየፈለገች ስለሆነ አንቺም ካለሽበት ሆነሽ እንግዲህ ወንድምሽ እንድታገኝ ስንል እንጠይቃለን። አንተም እንግዲህ አይዞ እግዚአብሔር ይርዳ፣ ይገኛሉ ብለን ተስፋ እናደርጋለን።
መልካም እድል።
መልካም እድል ይሁንልህ። ወደ ቀጣይ ባለ ታሪክ ነው የምናልፈው። አብራችሁን ቆዩ።
ወደ ቀጣይ ባለ ታሪክ እናልፋለን። በለጠ ግርማ ይባላል። ታላቅ እህቱን ሊፈልግ ነው የመጣው። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እስኪ ከእህት ጋር በምን አጋጣሚ እንደተለያያችሁ ታሪኩን እስኪ ያጫውተን።
ተጠፋ ቆይታለች። እኔ ሳልወለድ ነው የጠፋችው እና ስለዚህ በታሪክ ሰምቼ ነው ወደዚህ የመጣሁት ማለት ነው።
እናትና አባትህ ናቸው የነገሩ ስለሷ?
አዎ።
አሉ እናትና አባትህ?
አሉ። ከደቡብ ወሎ አማራ ሳይንት።
እሺ።
ገነት ጌታቸው ትባላለች።
እሺ።
የጠፋችው በ84 ዓመተ ምህረት ነው። ከዛ ከአማራ ሳይንት ስትነሳ አሰፋ መንግስት የሚባል ሰውዬ ጋር ነበር የመጣችው። ከዛ ይዟት መጥቶ ደሴ ጣይቱ ፈርሉ የምትባል ሴትዮ ጋር ጠጅ ቤት አስገባት።
እሺ።
ከዛ ተነስታ አያታችን እዚህ አዲስ አበባ አለ፣ እሱ ጋር መጣች። ደግሞ ተዛ ተነስታ ማለት ነው እዚህ መጣች። ላስተምርሽ ምናምን እያላት ተነስታ ወደ ጎጃም ክፍለ ሀገር ሄደች። እምቢ ብላው እሱን ማለት ነው።
እሺ።
ከዛ ተመልሳ ደግሞ ወደ መልሳ አዲስ አበባ መጣች። ተጎጃም ደግሞ ትንሽ ቆየችና እዚያ ተነስታ ሸዋሮቢት ሄደች። ሸዋሮቢት እንደቆየች አባታችን አያታችን ማይኑ ጠፍቶ ነበር። ይከታተላል በስልክ የት እንዳለች። ጓደኛ ነበራት። ተጓደኛዋ ጋር ያዋጋ ነበር። ከዛ በ99 ወደ ከሚሴ ሄደች ብሎ ደወለለት ለአያታችን። ከዛ ወዲህ ያው አድራሻዋም አልታወቀም፣ ምንም ነገር የለም።
ስሟ ማን ነው?
ገነት ጌታቸው።
ረጅም ጊዜ ሆነ እንግዲህ ከክፍለ ሀገር ወደ አዲስ አበባ መታ ማለት ነው ያልተመለሰችው። እናትና አባቷን እስኪ እነሱን ወክለን የመጣኸውና እንዴት እየፈለጓት ነው? ምን አይነት ስሜት ውስጥ ነው ያሉት? ምን ምን አድርገዋል እስካሁን ድረስ እሷን ለማግኘት?
እስካሁን ታላቅ ወንድም የእሷ ታላቅ ወንድም ነበር መልኩ ጌታቸው የሚባል፣ እሱ ነበር እየፈለጋት ያለው። በእግሩ ነው የፈለገው። በእንደዚህ ባይለት በእንትን አልፈለጋትም። ጅባ ሲል በቃ ሁሉም ቁጭ ተስፋ ቆርጠው ቁጭ ብለዋል። በቃ ረዝም ጊዜ ስለቆየች ከዛ ታሪኩን የቤት እንትን ስሰማ እኔ ነኝ ወደዚህ የመጣሁት። በቃ።
ስንት ልጆች አሏችሁ ቤተሰቡ አጠቃላይ ከእሷ ሌላ?
የእሷ አባት ሌላ ነው፣ የብቻዋ ነው ከሌላ የምትወለድ። የእኛ ሶስት አሉ ከሌላ የምንወለደው ማለት ነው።
እናታችሁም አሉ?
አዎ፣ የእናት ልጅ የእሷ ጋር አራት የእናት ልጅ።
የእናቴ የነገሩ መልእክት ካለ ለእህት መልእክት አስተላልፍ።
ስሟ ገነት ጌታቸው ታለሽ በህይወት አንድ መተሽ አይነሽ እንደሽ ትልሻለች። በቃ እኛም አለ እህት አታስቀሪን፣ እህት የለንም እስካሁን ድረስ።
እስካሁን እህት
ከዛ ወዲህ የለንም፣ አልተወለደችም። ወንዶች ነን ሁላችንም።
የእናትህ ስም ማን ነው?
እቴናት አሰፋ።
እቴናት አሰፋ። የአባትስ?
አባቷ መርጌታ ጌታቸው ታመነው።
አሉ?
አሉ። አዎ።
ገነት ጌታቸው እንግዲህ እናትሽም አባትሽም በህይወት አሉ፣ እየፈለጉሽ ነው። ረጅም ጊዜ ነው ከቤት ከወጣሽ ወደ አዲስ አበባ ለስራ መተሽ እንዳልተመለስሽ እንግዲህ ወንድምሽ ነግሮናል። እናትና አባትሽ በጉጉት ነው የሚፈልጉሽ። ወንድምሽም እንደሰማሹ ያለ እህት አታስቀሪን፣ ሌላ እህት የለንም ብሎሻል። ከታች ስልክ ስላለ ገነትን የምታውቁ አንቺም ይሄን ፕሮግራም ካየሽ እንግዲህ እንድትመጪ ቤተሰቦችን እንድታገኝ ስንል እንጠይቃለን። መልካም እድል ይሁንላችሁ ለእናንተም እግዚአብሔር ይርዳችሁ። ወደ ቀጣይ ባለ ታሪክ ነው የምናልፈው። አብራችሁ ቆዩ። ቀጣይ እንግዳችን ኢየሩሳሌም ትባላለች። ከአገረ ፈረንሳይ ነው የመጣችው። እናቷን ለመፈለግ ከአስተርጓሚ ጋር ነው እንግዲህ የመጣችው። እንኳን ደህና መጣችሁ ሁለታችሁ። Bienvenue ኢየሩሳሌም። Merci። እስኪ እንዴት እንደሆነ ታሪኩ እንድትነግረን ጠይቃት።
C'est comment l'histoire a commencé?
Je suis née à Djibouti en 97.
ጅቡቲ ነው የተወለድኩት በ97።
በፈረንጅ 97።
97 በፈረንጆቹ ማለት ነው።
በፈረንጆቹ 97 ጅቡቲ። የእናቷ ስም ማን ይባላል?
Yordanos.
ዮርዳኖስ ተክለ ሀጎስ።
Tekle.
ጊዜው መቼ ነበረ እሷ ሄደችበት?
En 98.
በ98 በፈረንጅ።
Okay። እንዴት ተለያዩ ከእናቷ ጋር?
Je sais pas.
አታውቅም።
ከዛ ከተወለደችበት ቦታ ነው በማደጎ የሄደችው?
Avec l'orphelinat de Djibouti.
እዛ ያሉ የመዋለ ህጻናት እንትን ነው process አድርጎ የላኳት ወደ ፈረንሳይ ከጅቡቲ ማለት ነው።
ወደ ፈረንሳይ። ከጅቡቲ። ስለዚህ የእናቷ ስም እንዴት አወቀችው ታዲያ?
C'est marqué sur les papiers.
ወረቀት ላይ ተጽፎ ነው ያገኘችው። የትውልድ ወረቀት ላይ ይመስለኛል።
የአባቷ ስም አለ እዛ ላይ?
Non.
የአባቷ ስም የለም። ሌላ ተጨማሪ ታሪክ ምናልባት አሁን እንግዲህ ይሄንን ታሪክ እናትየው ስታውቅ እኔ ነኝ ብላ እንድትመጣ ሌላ ታሪክ እስኪ ስለ እናቷ የምታውቀው ነገር ካለ።
Pas particulièrement, je sais juste que son nom, que j'étais à l'orphelinat, que je suis restée 2 mois avec elle quand je suis née. Et après, en février, donc je suis née au mois de novembre, et en février, elle m'a emmenée à l'orphelinat, elle ou quelqu'un d'autre. Et voilà.
እሷ አሁን እያለች ያለችው በተወለድኩኝ ለ2 ወር ጊዜ ከእሷ ጋር አብሬ ቆይቻለሁ። ከዛ በኋላ ነው ለማደጎቹ የሰጠቻት እዛ እና ስትሰጥ ነው ስሟም የተቀመጠው እና በ1 አመቷ አካባቢ ነው የሄደችው ወደዛ ወደ ፈረንሳይ ሀገር እና ብዙ የምታውቀው ነገር የለም።
ምን አይነት ጥረት አድርጋለች ከዚህ በፊት እናቷን ለመፈለግ?
Waouh, beaucoup de choses.
ብዙ ነገር ሞክሬያለሁ።
Déjà, j'ai fait tout ce que je pouvais faire à Djibouti.
ጅቡቲ የተቻለውን ጥረት ለማድረግ ሞክሬያለሁ። እዛ ሄዳ ነው መጀመሪያ የተወለደችበት ሀገር ላይ ሄዳ ነው ሰዎች የሚያውቁት ሰው እናቷን ሊያውቁ የሚችሉ ሰዎች ምናምን ያጣራችው እና I think እዚህ ሀገር እንዳለችም እዛ ነው ምንጭ አግኝታ የመጣችው ይመስለኛል።
ኢትዮጵያ?
አዎ።
ኢትዮጵያዊ እንደሆነች ታውቃለች።
አዎ። Tu connais que tu es éthiopien. Ta mère, Qu'elle est éthiopienne.
C'est ce qui est marqué. Ouais.
እንግዲህ ዮርዳኖስ ተክለ ሀጎስ በ1997 ዓ.ም. ጅቡቲ ነው ልጅሽን የወለድሽው። እንግዲህ 2 ወር አብረሻት እንዳለሽ የያዘችው መረጃ ያሳያል። ከዚያ በኋላ እንግዲህ እስካሁን ድረስ ልጅሽ እየፈለገችሽ ነው። ምናልባት ስሜቷን ብትነግረን እስኪ ለእናቷ ያላትን ስሜት። እስካሁን ድረስ ያው በአሳዳጊዎች ነው ያለችው፣ ግን ወላጅ እናቷን የማወቅ ጉጉቷን እስኪ ትንገረን።
Ben, j'espère la trouver. Et j'espère, j'ai toute la vie pour la trouver.
እሷ ማግኘት ነው የምመኘውና ቀሪ ዘመኔን ከእሷ ጋር መኖር ነው የምፈልገው ነው የምትለው።
እስኪ ለእናቷ መልእክት ካላት በቀጥታ ስሟን ጠርታ መልእክት ታስተላልፋለች።
Ben déjà, que je lui serai loyale toute ma vie, que je lui serai fidèle toute ma vie et que je ne cesserai jamais de la chercher. Et que pour moi, la mère, c'est très important. C'est elle qui a marché 9 mois avec quatre poumons et deux cœurs. Donc, ma vie pour elle.
በታማኝነት እና በጽናት እናቴ መፈለግ አላቆምም። እስካገኝሽ ድረስ እጓጓለሁ። መቼም ቢሆን 9 ወር በሆዷ ይዛኝ ወልዳኛለች እና ምንም ቢሆን እናቴ ናት እና እንደዛ ነው ያለችው።
አግብታለች፣ ወልዳለች?
Non.
የላት።
በቃ ከእናቷ ጋር ነው ደስታውን የምታጣጥመው።
እንግዲህ ዮርዳኖስ ተክለ ሀጎስ እንግዲህ በጣም ደጋግመን ዓመተ ምሕረቱን ቦታውን የምንናገረው እንድታስታውሹ ብለን ነው። በ1997 ዓ.ም. ጅቡቲ የወለድሻት ልጅሽ፣ በ2 ወር የተለየሻት ልጅሽ ልትፈልግሽ እኛ ጋር ስለመጣች ካለሽበት ሆነሽ መልስ እንድትሰጫት ስንል እንጠይቃለን። መልካም እድል ይሆንላችሁ። እንግዲህ እናንተም እግዚአብሔር ይርዳችሁ። ለዛሬ እንግዲህ በተለያዩ አጋጣሚዎች ከዘመዶቻቸው ተጠፋፍተው ለመፈለግ እኛ ጋር የመጡ እንግዶች አሉ። ከእነሱ ጋር ያደረግነው ቆይታ ይህንን ይመስላል። ሌሎች የቅዳሜን ከሰዓት ዝግጅቶቻችን ይቀጥላሉ። አብራችሁ ቆዩ።